ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ሰላም ናችሁ ወይ? የኔ ዩቱብ ቤተሰቦች እንዴት ናችሁ? የኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? በድጋሜ ተገናኝተናል ማለት ነው። ተገናኝተናል በድጋሜ ቤተሰቦቻችን። እንደምታዩት የልጅ የመዳም የልጇ ቤት ነው ማለት ነው። እና በጣም ያሳዝናል። እውነት ነው የምላችሁ የእኔ ልጆች ያው ትንሾች ናቸው ማለት ነው። ያኔ ትልቅ ነው ብዙ አይደሉም፣ ቀለል ያሉ ናቸው። ግን ቢሆኑም ስብሃንላ ቤታቸው ሹፍ ተመልከቱ፣ ጓዝ ያለ ጓዝ ማለት ነው። ወላሂ ሁሌ ነው የማጸዳላቸው። ግን እቃዎችን ምናምን ምናምን ቅድም ላይ አንስቻለሁ ማለት ነው። ግን በቃ እነሱ ይበላሉ ይጠጣሉ ምናምን ነገር በቃ አላሰስም ለሰራተኛ ማለት ነው። ችግር የለባቸውም። እውነት ነው የምላችሁ። ይሄ ደግሞ ሁለተኛ መጥባችን ነው ፎቅ ያለው ማለት ነው። እና እንደዚህ ነው እኛ ቤት ማለት ነው። ልጆች በጣም ነው የሚያስጠሉት። ወይ እኔ ማዝን አንዳንዴ ህፃናት በጣም ህፃናት ያለበት ቤት በጣም ያስጠላል። ግን እነዚህው ይሄ ልጅ አሁን እኔ ይሄ የዚህ የባለዚህ class ልጅ አሁን ትልቅ ነው፣ ግን በቃ ስራው ያለው ስራው የህፃን ልጅ ስራ ነው የሚሰራ ማለት ነው። ይህ እንዴት እንደሚያደርጉ እንዴት እንደው መብራት የለውም እና ብዙም አይታይም ማለት ነው። ያኔ ቤቱ መብራት ስለሌለው ትንሽ የሞተ ነው እና በቃ እንደዚህ ነው የምንለቅም። እስኪ እስኪ ጓዝ ይኸው በቃ ያመጡበት ጓዝ ራሱ እንደዚህ ነው የምንለቅም። በቃ ይሄ አልጋ ነው። እንደዚህ በቃ ያመጡበት ማጥራጥ ራሱ እኛ ለቅመን የምናነሳላቸው እና በቃ ኢትዮጵያ ደግሞ ሰዎች በቃ እኛ የምንሰራ ሁላ የማይመስላቸው ሰዎች አሉ ማለት ነው። በቃ ጠዋት ተነስተን ተኝተን እንውላለን። ተነስተን ደግሞ በቃ የምናድር ሰዎች ምናምን የምንመስላቸው ሰዎች አሉ ማለት ነው። እና በቃ እኛ እንሰራለን። እና ቤተሰቦቼ ከእንደገና መጥቻለሁ ማለት ነው። እና በቃ እንደዚህ ነው። እውነት ለመናገር ያው ይከብዳል። አልመቸኝ ብሎ ነው ማለት ነው። አልጋ ምናምን እያነጣጠፍኩ ነበር እና ትንሽ አይመችም። እንደዚህ ተይዘው ምናምን ነገር ለመስራት ምናምን አይመችም። ቤታችን ይህንን ይመስላል። የልጆች መንሸፋ ተሰጥቷል ማለት ነው። እና ይህንን ይመስላል ማለት ነው። ይሄ ደግሞ የሴትዬ class ነው ማለት ነው። እንደዚህ ይመስላል የኛ ቤት በጣም ትልቅ ቤት ነው በነገራችን ላይ። ይሄ የሴትዬ ቤት ነው። የሴትዬ የመዳሜ ቤት ነው። ያው መዳሜ ደግሞ ተለቅ ያለች ሴትየውም ስለሆነ በቃ እዚህ ላይ ብቻዋን ትኖራለች ማለት ነው። ከልጆቿ ጋራ ምናምን ነገር ትኖራለች ማለት ነው። እና ይህን ያክል ቤት ነው የምንሰራ ስናጸዳ ምን ስንል ምን ስንል ምን ስንል ነው የምንውል። ስንለፋ ስንማቅቅ እንውላለን። ያው እስኪ ስንት ሰዓት ነው? በቃ 11 ሰዓት ሊሆን ነው። 11 ሰዓት ሊሆን ስለሆነ ከይፍ ላብራላት ማለት ነው ለመዳሜ እንድትተኛ ማለት ነው። እና በቃ አንዳንድ ሰዎች በተለይ ኢትዮጵያ ያሉ ቤተሰቦቻችን ቁጭ ብለን እኛ ተመችቶን ምናምን ነገር እኛ መውጫው መግቢያው ጨንቆን በቃ ኢትዮጵያ ገብተን ነገ ምንድን ነው የምንሰራ ምንድን ነው የምናደርግ እያልን በጣም ነው የምናስብ ማለት ነው። እውነት ለመናገር ከራሴም ጀምሮ ግን አንዳንድ ሰዎች በቃ እዛ ቁጭ ብለው ምናምን እኛ በቃ ስደት ላይ ተመችቶን ምናምን ነገር የምንኖር ነው የሚመስላቸው ማለት ነው። እና ተመችቶን አይደለም የምንኖረው፣ ስንት ስቃይና መከራ እያየን ነው የምንኖረው ማለት ነው። የሰው ቤት ያለ አቅማችን ትልቅዬ ቤት ነገር ስናረግ ስንለፋ ስንማስን ነው የምንውለው። እውነት ነው የምላችሁ። በቃ አሁን እኔ ይሄንን class አሁን እኔ በቃ አጽድቼ ምናምን ነገር በጣም ነበር ያጸዳሁት ማለት ነው። ግን በቃ አሁን ራሱ በቃ እንደዚህ አድርጌለት ወጣና እንዳለ ነው የሚያሳብደው እንዳለ ማለት ነው። በቃ ይህም ሆኖ ግን በቃ አልሐምዱሊላህ ነው የምለው ማለት ነው። ምክንያቱም ሌላ ቦታ ቢኬድስ ምናምን እያልኩ ፈጣሪ የማመሰግንና እኔ በቃ ኢትዮጵያ በሆንኩበት ሰዓት አንዳንድ ሰዎች ወይም ደግሞ ከኢትዮጵያ ራሱ ስልክ ሲደወል ተነስታችሁ ነው እንዴ ምናምን፣ እናንተ እኮ ቀን ነው የምትተኙ ምናምን ሲባል እናንተ በቃ ይገረማሉ ማለት ነው። ወላሂ ግን በቃ እውነታው እንደዛ አይደለም። ምክንያቱም ቀን እኛ አራችንን ስንበላ ምንም ሳንቀመጥ ሳናርፍ ነው የምንበላው። አራችን ስንበላ ስቃይ ስናይ ነው የምንውል ማለት ነው። እውነቴን ነው የምላችሁ። ስቃይ ስናይ አንድ ስራ አንዲት ነገር እንኳን የሆነ ነገር ከተፈጠረ እንኳን እንዳለ አራችንን ነው የሚያበሉ። ግን በቃ አንዳንድ ሰዎች ኢትዮጵያ እናንተ እኔ ወላሂ እንደዛ ስል እገረማለሁ ማለት ነው። ምክንያቱም ምን እንደምንሰራ እንኳን አያውቁም። እና በቃ እንደዚህ እንደዚህ ይህን ያክል አሁን እኔ ራሱ በአቅሜ ይህን ያክል ቤት ነው የምሰራ። እውነት ቤቱ ቤት አይደለም፣ እዛ ላይ የሰው ቤት ነው ታውቃላችሁ። ያለው ስቃይና መከራው ከባድ ነው። ትንሽ ከባድ አንድ ስደት ሲሰራ እዛ ላይ እንዳለ ከፍ ዝቅ ነው የሚያደርጉን። በቃ ብንሰራላቸው ራሱ የሰራንላቸው ራሱ አይመስላቸውም ሀቂቃ ማለት ነው። እንዳለ ከፍ ዝቅ ከፍ ዝቅ ነው የሚያደርጉን። እና ባካችሁ ቤተሰቦቻችን ቢያንስ ተረዱን ማለት ነው። እና ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ እላችኋለሁ። እያደረጋችሁ አበረታቱኝ። ሰዓቴም ያው የለም ማለት ነው፣ ወስዶታል። ያው እንግዲህ እስኪ ቢያንስ እንኳን ቢመለስልኝ ብዬ ነው እንጂ እውነት ለመናገር live ላይ ገብቶ እንደ ድሮ መቀመጡ ትንሽ ይከብዳል። እየተመቸኝም ስላልሆነ ይሄ ደግሞ የኔ class ነው፣ የሸቃሊት class ለዛ ነው እንደዚህ እቃ የበዛ ማለት ነው። እና ትንሽ ይከብዳል። እንደዚህ እንደምናስበው አይደለም ሁሉም ነገር ማለት ነው። በቃ ወላሂ ሰው እንደሚያስቡት በቃ ቀላል ነው የሚመስላቸው። በቃ የኛ ሀገር ሰው ኢትዮጵያ ያሉት ሰዎች ቀላል አይደለም እና አሳድጉን ማለት ነው። ቢያንስ እንኳን ነገ ከሀገራችን ገብተን እንሸቅልበታለን ማለት ነው። 24 ሰዓት ሙላ ቁመን ሀቂቃ ለመናገር በቃ ያረቢ እንዳላየ ሀገራችን ገብተን በቃ በጤናችን እንስራ ማለት ነው። እውነት ለመናገር ይከብዳል። ይኸው የኛ መጥባህ ይሄን ይመስላል። እውነት በቃ ይሄንን ይመስላል ማለት ነው። እዩ ተመልከቱት፣ ያለው ጓዝ ብዛቱ እንግዲህ ይሄ የሆነ ሰዓት የሆነ ነገር በሆነ ሰዓት በቃ ከዛ ላይ አይቀርም። በቃ ተስቅዬ ነው የማጸዳ። እማየውን ስቃይ እኔ ራሴን በቃ በጣም በቃ ትሰቃያለች ማለት ነው። የሌለ ስቃይ እውነት እውነት በጣም ነው የሚከብደው። እና like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። እኔም ያው ሰዓቴ አንስቶብኛል ማለት ነው። አሁን ከዜሮ ነው የሚጀምር። እውነት ለመናገር በጣም ይከብዳል። ምንም አይነት ሰዓት ሳያስቀር ነው የወሰደብኝ ማለት ነው። ሰዓቴን ምንም አንድ አላስቀረልኝም። ስንት ለፍቼ ምናምን ነገር በቃ እንዳለ ነው ያነሳብኝ እንዳለ ማለት ነው። እና እንደዛ ስለሆነ ትንሽ ይከብዳል። እና like፣ share፣ subscribe ያደረጋችሁ አበረታቱኝ። ቪዲዮዬንም እዩልኝ፣ አትጎዱበትም። ቢያንስ እንኳን እኔ ጎበዝ ሁኜ ብጠቀምበት ምንም አንዲት የአረብ ሀገር ሴት ነኝ። እኔም እንደናንተ ብዙ ጊዜ የአረብ ሀገር ሴቶች ስንባል የማንንም ቪዲዮ ምናምን ይሄ ውጭ ሆኖ ምናምን የሚሰሩትን በጣም እንመለከታለን። እኔም ከራሴ ጀምሮ ማለት ነው። ነገር ግን ያንን ነገር ስንመለከት ደግሞ እኛም ደግሞ ምንም ቪዲዮ እንደነሱ ባያምርም ባይስብም ያው ከቤትም እስካለን ድረስ ነገር ግን ያው እንደዚህ አይነት ተስፋ የሚያስቆርጥ ነገር ሲመጣብን ደግሞ ቢያንስ እየተተጋገዝን በአንድ ላይ ሆነን ምናምን ነገር በቃ ሰዓት ሁሉንም ነገር ብንተጋገዝ ቀላል ነው እላለሁ ማለት ነው። ምክንያቱም ምንም አንጎዳም እንትን የሚል ነገር እስከሌለ ድረስ ለማለት ያክል ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ እና በራሳችሁ ቪዲዮ ነው መስራት ማለት ነው። እኔ የሰው ቪዲዮ ትንሽ የተደበላለቀ ምናምን ነገር ነበረኝ እና በዛ ነው ቪዲዮ ያነሳብኝ ማለት ነው። በቃ አዝኛለሁ፣ እውነት ለመናገር በጣም ነበር ያዘንኩት። ግን አልሐምዱሊላህ ያው ሁሉም ነገር ከተሰራ ይስተካከላል ማለት ነው። እኔም ያው already ኢትዮጵያ በገባሁበት ሰዓት እሰራለሁ ብዬ ነው እንጂ ከዚህ ጋር ትንሽ ይደብራልም ያስጠላል። እኔ የሚሰራው ስራ ከዛ ላይ ሰው ቤት ነው ያለ ነው። እንደዛ ስለሆነ ትንሽ ስለሚከብድ ነው እላችኋለሁ። እና like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ ሀገሬ ልጆች ለነበረን ቆይታ በጣም አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።